በሳምንቱ ተመልሻለሁ። እንዴት ናችሁ? ቪዲዮን ከመጀመራችሁ በፊት like አድርጋችሁ ጀምሩት።
ሰብኬ አላፍርም እኔ ኢየሱስን፣ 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 ኢየሱስን፣
እንደሰማችሁት ነው መዝሙሩን። ሁላችሁም ይህንን መዝሙር ስትሰሙት ፕሮቴስታንት አንድ ጥቅስም ብዙ ጊዜ ያለ ቦታው ይከቱታል። ምንድነው እሱም? በነፃነት እንድንኖር ክርስቶስ ነፃ ወጣን ይላሉ እና የነሱ ነፃ መውጣት ጡት ማስያዣ ማንጠላጠል፣ ጡትን ማሳየት፣ posture ማሳየት፣ ከዚህም አልፎም ተርፎም ደግሞ በተደጋጋሚ በአሜሪካን በኩል ያለውን የመካነ ኢየሱስን ወንድ ወንድን እንዲያገባ ሴት ሴትን እንዲያገባ ፍቃድን ሰጥታለች የመካነ ኢየሱስ ቤተ ክርስቲያን በአሜሪካ የምትገኘው። ለዚህም ነው የአገራችን ሰዎች ክብራቸውን ጥለው ሞገሳቸውን ጥለው ለማይረባ አእምሮ የተሰጡት። እኔ ፈጽሞ ጴንጤ የማልሆንበት ትልቁ ምክንያት ምንድን ነው ከተባለ እግዚአብሔር የስርዓት አምላክ ነው። በስርዓት ያምናል። በስርዓት ስለሚያምን ነው ስርዓትን ለእኛ የሰጠን እና ይህ አሁን ያያችሁት ቪዲዮ አልፎ ተርፎ በነፃነት እንድንኖር ክርስቶስ ነፃ አወጣን የሚለውን ጥቅስን ጀምረው ችግር የለባቸውም። ሴቷ ሴቱንም ልትስም ትችላለች፣ ወንድ ወንዱንም ሊስም ይችላል። ሳይረፍድ ሳይመሽ ሳይዘገይባችሁ እግዚአብሔር አምላክ ወደዚህ ወደ እውነቱ መንገድ ይምራችሁ። ኦርቶዶክስ ተዋሕዶ ለዘላለም ትኑር። እግዚአብሔር ከኦርቶዶክስ ጋር ነው። አሜን።
በመጀመሪያ እንግዲህ ይህን ልጅ ማታውቁት ሰዎች ካላችሁ ተመስገን ይባላል። በፕሮቴስታንቱ ዓለም ለረዥም ዓመት የቆየ እናም ደግሞ መድረክ ላይ ያስተምር የነበረ፣ የጴንጤ መምህር የነበረ ወይም ደግሞ በእነሱ አጠራር ፓስተር የነበረ ልጅ አሁን ደግሞ ኦርቶዶክሳዊ የሆነ መልካም ወንድም ነው። ብዙ ጊዜ እንደምንለው ያነበበ ጴንጤ ኦርቶዶክስ ይሆናል፣ ያላነበበ ኦርቶዶክስ ጴንጤ ይሆናል እንደምንለው እንደዛ አንብቦ ወደ ቤተ ክርስቲያን የተመለሰ ልጅ ነው እና እሱ እንዳለው በፕሮቴስታንቱ ዓለም ይሄ ነፃነትን በጣም አጥብቆ የመስበክ ነገር አላቸው። በቃ ነፃነትን ለምሳሌ ጾም አያስፈልግም፣ አንዴ ክርስቶስ ጾሞልናል፣ እንደዚህ እንደዚህ አይነት ነገሮችን በቃ አንዴ ጸድቀናል፣ ምንም አይነት ኃጢአት እንኳን ብንሰራ ጽድቃችንን አናጣውም፣ ምክንያቱም አንዴ በክርስቶስ ጸድቀናል የሚል ትምህርቶችን በጣም በተደጋጋሚ ስለሚያስተምሩ ገደብ የለሽ ነፃነትን እየተለማመደ ነው። ፕሮቴስታንት የሆኑ ሰዎች በጣም ገደብ የለሽ ነፃነትን፣ ገደብ የለሽ ነፃነት ደግሞ በአውሮፓ በአሜሪካ እንደምትመለከቱት የተመሳሳይ ጾታ ግንኙነት ድረስ ደርሰዋል። ምክንያቱም የሚደሰቱበት ነገር እያለቀ እያለቀ እዛ ጋር ደርሰዋል። ነገ ከነገ ወዲያ ያው እንደምትመለከቱት አብዛኛው ዛፍ የሚያገባ፣ ትራስ የሚያገባ፣ አሻንጉሊት የሚያገባ ሰው ሁሉ እንመለከታለን ከነጮቹ ዓለም። እና እንደዚህ አይነት ልምምዶችን በጣም አጥብቆ ነፃነትን የመፈለግ የመመኘት ነገር አጥብቆ ያስተምራሉ እና ይሄ ነገር ትውልዱን በጣም ወደ አላስፈላጊ መንገድ እየመራው እንደሆነ የተረዱ ሰዎች ልክ እንደ ተሙ አይነት ሰዎች እንግዲህ ይናገራሉ። እግዚአብሔር የስርዓት አምላክ ነው። ሊመለክ የሚገባው ራሱ በስርዓት ነው። ዝማሬ ስንዘምር በጣም ስርዓት ያስፈልገናል። እየዘለልን እየጨፈርን ከዛ ውጪ ሰውነታችንን አራቁተን ክርስቶስ እንደው ይሄ ክብር ለሱ የሚመጥነው ሆኖ ነው ወይስ ክርስቶስ ፊት እንደዚህ ሆኖ መቅረብ እንደው በየትኛው አእምሮስ ነው ራሱ? ምክንያቱም የክርስቶስን ክብር የሚያውቅ፣ የእሱን አምላክነት የተረዳ፣ ምን አይነት አምላክ እንደሆነ የተረዳ ሰው እንደዚህ ያደርጋል ብዬ አላምንም። በጣም አቅልለው ከማየት እንደምትመለከቱት እንግዲህ ሰሞኑንም ከኢየሱስ ጋር date አደረግኩኝ፣ ኢየሱስ ፍቅረኛዬ ነው የሚሉ በጣም ሄደው ሄደው ኢትዮጵያ ውስጥም ሰዎች እዚህ ጋር ደርሰዋል። እና እኔ እንጃ ነገ ከነገ ወዲያ በቸርቾች ውስጥ ምን አይነት ነገር ሊፈቀድ እንደሚችል ሳስብ ተሙ እንዳለው የተመሳሳይ ጾታ ጋብቻንም ጭምር የማይፈቀድበት ምንም አይነት ምክንያት አለ ብዬ አላምንም። ስለዚህ ይህንን ድርጊት ላይ በጣም የምትለማመዱ ሰዎች እንደው ቆም ብላችሁ አስባችሁ የክርስቶስን አምላክነት የእውነት አንብባችሁ ብትረዱ መልካም ነው ብዬ አምናለሁ። ከዛ ባለፈ ግን እንግዲህ አምላክ ራሱ ወደ ቀጥተኛ መንገድ እንዲመራችሁ ጸሎታችን ነው እና ነፃነትን አጥብቃችሁ የምትሹ ሰዎች ወደ ስጋ ስራ ትወሰዳላችሁ። ስለዚህ ብትጠነቀቁ፣ ታስተውሉ፣ ብትመረምሩ መልካም ነው እንላለን። ለማንኛውም ወደ ቀጣይ ቪዲዮ እንሂድ።
እስቲ እንዲህ በል፣ እንዲህ በል፣ እንዲህ በል፣ እንዲህ በል። እውነት ሆኗል ህልም ህልሜ መሰለኝ፣ መልአክ መጥቶ ከሞት እንዳዳነኝ አመለጥኩት።
መልአክ አዳነኝ። ኧረ ሰውዬ መዳን በማንም የለም። ኧረ ቆይ እንድገሙ። እኔ ተሳስቼ ነው። ቆይ እንድገሙ፣ እንድገሙ አንዴ።
እስቲ እንዲህ በል፣ እንዲህ በል፣ እንዲህ በል፣ እንዲህ በል። እውነት ሆኗል ህልም ህልሜ መሰለኝ፣ መልአክ መጥቶ ከሞት እንዳዳነኝ፣ መልአክ መጥቶ ከሞት እንዳዳነኝ።
መልአክ መጥቶ ከሞት እንዳዳነኝ ከመቼ ወዲህ አትነግሩንም እኮ እናንተ። ችግር እኮ አለባችሁ እኮ እናንተ። ተደብቃችሁ የምታደርጉት ነገር እኮ አለ እንዴ። ከዚህ በፊት መልአክ አያድኑም፣ አያማልዱም፣ ስልጣን የላቸውም፣ አንድ መልአክ በብዙ ቦታ አይገኝም ብላችሁ አልነበር እንዴ? እና ስትቀበሉ ነገሩን አትደብቁን እንጂ። ጴንጤ ቤት መልአክ ማዳን ጀመረ። ገብርኤል ነው፣ ሚካኤል ነው፣ ኡራኤል ነው፣ ራጉኤል ነው፣ ፋኑኤል ነው፣ ሳቁኤል ነው። ለነገሩ እኔ Prophet ሄኖክን አላምነውም። ስለዚህ search እናድርግና ወደ ዋናው መዝሙር እንሂድ። ግድ የላችሁም። ይሄ ሰውዬ አንዳንዴ ግጥም ሊቀይር ይችላል፣ እንደ ግጥም ሊቀይር ይችላል። እና እስቲ ወደ ዋናው ዝማሬ እንሂድና መልአክ መጥቶ አዳነኝ ማለቱን search እናድርግ። እስቲ search እናደርጋለን። Okay፣ ዘማሪ ተከስተ ነው የዘመረው መዝሙሩን። እስቲ እንስማው።
የቀረው ሁሉ እንኳን ቀረ፣ እውነት ኖሯል ህልም ህልሜ መሰለኝ፣ መልአክ ልኮ ከሞት መልአክ ልኮ ከሞት አመለጥኩኝ ጠላት።
መልአክ መጥቶ ከሞት እንዳዳነኝ አለላ። ይቅርታ አድርግልኝ ነብዬ ሄኖኬ፣ ትክክል ነበርክና አትደብቁን። መልአክ መጥቶ ከሞት ሲያድናችሁ አትደብቁን። ታዲያ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምን ወጣችሁ? ለምን ማህተቡ አስጠላችሁ? ለምን የቃል ኪዳኑ ታቦት ደበራችሁ? የእግዚአብሔር መልአክ መጥቶ አዳነኝ ከምን? ከሞት። ታዲያ እኛ ምን አለን? ቅዱስ ሚካኤል ከሞት አዳነን፣ ቅዱስ ገብርኤል ከእግዚአብሔር ተልኮ የእሳቱን ኃይል አጠፋልን ስንል ለምንድን ነው የሚደብራችሁ? እናንተ ስትዘምሩት ልክ ናችሁ፣ እኛ ስንዘምር ግን ጌታ ሆይ ጴንጤዎች ለመላእክት እንዲዘምሩ አንደበታቸውን ስለከፈትክ እናመሰግናለን። ጴንጤ ስገልጡት ኦርቶዶክስ ነው። ይመቻችሁ።
እውነት ለመናገር በጣም ጴንጤዎች ስለ ቅዱሳን ስለ መላእክት ሲነሳ፣ ስለ እመቤታችን ሲነሳ ሮጠው የሚናገሩት ነገር እነሱ አያድኑም የሚል ነገርን ይናገራሉ። እና እኛ ደግሞ እንግዲህ ከሞት ከተለያየ ከክፉ ቦታ ያድኑናል መላእክቶች ብለን እናምናለን። እና እኔ አንድ የተረዳሁት ነገር ምንድን ነው፣ ፓስተሮቻቸው ሰይጣን ራሱ ያድናል ቢሉ እንደሚቀበሉ ነው እኔ የተረዳሁት። ምክንያቱም መላእክት ቅዱሳን አያስፈልጉም፣ በቃ ቀጥታ ወደ ኢየሱስ ብቻ፣ እሱ ብቻ ነው አዳኝ፣ ወይም ደግሞ እሱ አጋዥ አይፈልግም፣ እነሱን በቃ አይፈልጋቸውም የሚል ከመጽሐፍ ቅዱስ ውጭ የሆነ ትምህርት ያስተምራሉ። ያንን ሲያስተምሩ አሜን ብሎ አጨብጭቦ የሚቀበል ሰው፣ ከዛ ያ ደግሞ ቸርቹ እንዲደምቅለት ወይም ደግሞ እንዲሞቅለት የሚፈልግ የሆነ ፓስተር ደግሞ መልአክ ከሞት አድኖኛል ብሎ ሲዘምር ይህንንም አሜን፣ ቅድም እኮ አያድኑም ሲባል አሜን ያለው ሰውዬ ያድናሉም ሲባል አሜን አትጠይቁም እንዴ? እኔ ግራ የሚገባኝ እሱ ነው የእውነት። እና ቢያንስ ጠይቁ እንጂ ነገ ደግሞ ሴጣን መጥቶ ከሞት አዳነኝ ቢል አሜን ልትሉ ነው እንዴ? እና እኔ እንጃ፣ እኔ አንዳንድ ጊዜ እናንተን መረዳት ራሱ ግራ ይገባኛል እውነት ለመናገር። እና አስተውሉ ነው የምንለው፣ ሌላ ምን እንላለን? አስተውሉ። እግዚአብሔር እንግዲህ ቀጥተኛውን መንገድ ይምራችሁ ነው የምንለው፣ ሌላ ምን እንላለን? አስተውሉ። ለማንኛውም ወደ ቀጣይ ቪዲዮ እንሂድ እስቲ።
ተመልከት ጉድ! እኔ ግርም የሚለኝ ይህ ሁሉ ህዝብ ተጠራ፣ መልካም ህዝቡም መጣ። ታዲያ ወንጌል አትሰብኩትም እንዴ? ስዕለ አድኅኖ አስይዛችሁ ነይ ነይ እያላችሁ አብራችሁ ስትዘምሩ ሰምተናል። እንኳን ለግል ጠርታት ይሄ ሁሉ ሕዝብ በጋራ አንድ ላይ ነይ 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 ብሎ ማርያም ግን ልትመጣ አልቻለችም። እሷ ድብን ያለች ጴንጤ ናት። አንተ እንኳን ጠርተው ይቅርና ገና ስታስበው የሚመጣ የናዝሬቱ ኢየሱስ አለ። ናና ኢየሱስ በለው፣ ናና ኢየሱስ በለው።
እንግዲህ ይህ ሰው 24 ሰዓት ሙሉ ቤተክርስቲያንን ሲተች፣ የቤተክርስቲያንን ስርዓት፣ መምህሮቿን፣ አገልጋዮችን ሲተች ሲሰድብ የሚውል ሰው ነው። እና እንግዲህ አሁን ያያችሁት ቪዲዮ ሰሚነሽ ኪዳነ ምሕረት በ16 ጾም ሱባኤ የገቡ ሰዎች ሲዘምሩ የሚያሳይ ቪዲዮ ነው። ወንጌል አሰብኳቸውም ያለ ከዚህ ዝማሬ በፊት ወንጌል ይማሩ ምን ይስሩ ምንም እኮ የምታውቀው ነገር የለም። ግን ነይ ነይ እምዬ ማርያም ለምን ተባለ? እኔ እኮ ሁል ጊዜም እንደምለው ለምን እናንተ አጥብቃችሁ እሷን እንደምትጠሏት ግራ ይገባኛል። እኛ ነይ ነይ ብለናት አንተ አትመጣም አልክ። በምን አወቅ አለመምጣቷን? በአካል መታ ሰፈር ለሰፈር ከኛ ጋር አብራ እንድዞር ነው እንዲህ? ቆይ አላማችሁ እኔ አይገባኝም። ማለት መላእክት ወደኛ ሲመጡ፣ ቅዱሳን ወደኛ ኑ አግዙን ስንል በአካል መጥተው ከኛ እጃችንን ይዘው ይሄዱ እንዲታዩ ነው የምትፈልጉት? እኔ ምንም አይገባኝም እንዴት እንደምትረዱት ራሱ። እና ለእሷ ያላችሁን ጥላቻ ለመግለጽ እኮ እሷንና ኢየሱስን እኮ compare ማድረግ የለባችሁም። ክርስቶስንና ድንግል ማርያምን እኛ compare አላደረግናቸው። ለእሷ ለቅዱሳን በሚገባቸው መጠን ዝማሬ እንዘምራለን። የምስጋና ለእመቤታችን ለቅዱሳን የሚዘመሩ የምስጋና ዝማሬዎችና ለአምላክ የሚዘመሩ ዝማሬዎች የተለዩ ናቸው። አምልኮ ለክርስቶስ ለአምላክ ብቻ ነው። ስለዚህ እኔ ጴንጤዎች በጣም የሚገርመኝ ነገር ይመጡና ድንግል ማርያምን ታመልኳታላችሁ አይደል ብሎ ይጠይቃሉ። አይ አናመልክም ስትሏት ታመልካላችሁ ታመልካላችሁ ይልና እንደማትመለክ ትንታኔ ይሰጥህና ከዛ እንደ ተሳሳትክ ሊነግርህ ይሞክራል። መጀመሪያውኑም እኮ ለድንግል ማርያም አምልኮ አናደርግም እያልከው በግድ ሲጋራ ታጨሳለህ አይደል ይልና አይ አላጨስም ስትለው ታጨሳለህ ታጨሳለህ ይልና ሲጋራ ማጨስ ጎጂ ነው፣ ሳምባህን ይጎዳል ምናምን ብሎ ይነግራል። ወንድሜ አላጨስም እያልኩ ነው እኮ እያልከው ታጨሳለህ ብሎ ገግሞ ልክ እንደዛ እንደማለት ነው። ስለዚህ እኛ compare ያላደረግነውን እናንተ እራሳችሁ መታችሁ compare አድርጋችሁ ከሁለቱ አንዱን መርጣችሁ ራሳችሁ መልስ የምትሰጡት ነገር ግራ ነው የሚገባኝ። እኛ ነይ ነይ እምዬ ማርያም ብለን እንዘምራለን ስለምትመጣልን። አንተ ከሴጣን ጋር የምትኖር ከሆነ አትመጣም። ሴጣን ደግሞ ድንግል ማርያምን አጥብቆ ይጠላል። ምክንያቱም የድህነታችን መጀመሪያ እሷ ስለሆነች እሷን አጥብቆ ይጠላል። እሷ ንጽሕት ሆና ባትገኝ ኖሮ ክርስቶስ ወደዚህ ምድር የሚመጣበት ጊዜ ቢዘገይ ኖሮ ደስ ስለሚለው፣ ስለዚህ አጥብቆ ይጠላል። አሁንም በዚህ ዘመን ያላችሁ አጥብቃችሁ የምትጠሏት ሰዎች እንግዲህ ከዲያብሎስ አትለዩም ብለን ነው የምናምነው። እና brother አይዞ፣ አረ ከዚህ ካንሰር እዳን ነው የምንልህ። ከካንሰር እዳን brother። ለማንኛውም ወደ ቀጣይ ቪዲዮ እንሂድ። አይዞ ነው የምንልህ።
በአቤል አቡና መታሰር ዙሪያ ከፕሮቴስታንቱ ይልቅ ድምፅ ሲሆን የነበረው ኦርቶዶክሱ ነው። ድምፅ ሲሆን የነበረው ኦርቶዶክሱ ነው። በጣም የሚገርም በጣም እንደ እኔ ከዚህ በፊት ስናገር ሰምታችሁ ሊሆን ይችላል። እንደ ጴንጤ ጨካኝ የለም። እንደ ጴንጤ የመጨረሻ የመጨረሻ ጨካኝ የለም እዚህ ምድር ላይ፣ እንደ ፕሮቴስታንት ማለት እንደ ጴንጤ በጣም ጨካኝ የለም። የመጨረሻ ጨካኞች ነው። የመጨረሻ እኔ በህይወት በጣም አስመሳዮች፣ በጣም ጨካኞች። ልጁ እናንተን ይስደባችሁ ምንም ያርጋችሁ፣ በእርግጥ ሲሰርባችሁ አይቼ አላውቅም። ያልተስማማውን ነገር ሲተች ነው እንጂ ግን ሁለት ልጆች ያሉት፣ ሁለት ህፃናት ሴት ልጆች ያሉት እሰይ ደግ እንኳን ታሰረ ይባላል። ከዚህ በላይ አረመኔነት አለ? እንኳን እኔ በስመ አብ ፕሮቴስታንትነት የመጨረሻ ጨካኝነት ነው። በጣም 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 እንደ ፕሮቴስታንት ጨካኝ የለም። በቃ በጣም ጨካኝ ነው። በሃይማኖት ልዩነት ይኖረናል ምናምን፣ ግን ክፉዎች ናችሁ። ይቅርታ ማለት በወንድማችሁ ላይ ያሳያችሁት ነገር አረመኔነት፣ ውሸት ነው። እናንተ ጋር ጭራሽ ጭራሽ ክርስቶስ ኢየሱስ ሽታው ጨረፍታው ልባችሁን አልነካም። የክርስቶስ ኢየሱስ ፍቅር በስህተት ማለት ነው። እሺ መጣው አንድ የክርስቶስ ኢየሱስ ፍቅር የሰናፍጭ ቅንጣት ያህል እንኳን ልባችሁ ውስጥ የሌላችሁ ናችሁ በብዛት። እንዴት ነው ይታሰር የምትሉት? ሰው ጠላትህን ውደድ ይባላል አይደለም? የእናንተን ህብረት ምንም ይሁን ምንም በእናንተ በሃይማኖት በእምነት የሚመስላችሁ ሰው ነው። ጠላትህን እንኳን ውደድ ነው የሚለው መጽሐፉ። እንዴት ነው የምትዘምቱበት እንደዛ ጫፍ እስከ ጫፍ? ምን ሆናችሁ ነው? ጫፍ እስከ ጫፍ ጥግ ድረስ በጣም ጨካኞች ናችሁ።
እንግዲህ ልደት ከተናገራቸው ነገሮች ውስጥ ያው ጭካኔ ባለው ዙሪያ ላይ፣ ምክንያቱም በአቤል ዙሪያ ላይ ብዙ ፕሮቴስታንቶች መታሰሩ መታፈኑ እሰይ ያሉ ሰዎችም ብዙ አይተናል። ከዛም ውጪ ደግሞ እንደው እሱን ለመደገፍ የሞከሩ ጴንጤዎች እንኳን ከሰሯቸው ቪዲዮዎች አብዛኞቹ በሀሳቡ አቤል ሚዲያ ላይ በሚናገራቸው ነገሮች ባንስማማም ግን መታሰሩ ትክክል አይደለም ያሉ ሰዎች አሉ። ሲጀመር በሱ ሀሳብ የማትስማሙ ከሆነ በአጋቾቹ ሀሳብ ነው የምትስማሙት ማለት ነው። ስለዚህ አብዛኛው ጴንጤ ጨካኝ ነው ብሎ እንዲናገር ያደረገው ልደተ ቃል ያደረጋችሁ ድርጊት ነው። እውነት ለመናገር እኔ በጣም ብዙ ፕሮቴስታንቶች በውስጥ መስመርም ይጽፉልኛል፣ comment ላይም ብዙ አያለው። ጴንጤን በጣም ትጠላለህ፣ ጴንጤ አንተ እንደዚህ ነህ ምናምን የሚሉ ብዙ አስተያየቶች ይደርሱኛል። እና እውነት ለመናገር ቤተክርስቲያንን ብዙ የሚሰድቡ ብዙ የሚያንጓጥጡ ጴንጤዎች አሉ። ግን አንድም ቀን personally በሰውነታቸው የጥላቻ ስሜት አንድም ቀን ተሰምቶኝ አያውቅም። አብዛኛው ኦርቶዶክስም እንግዲህ እኔ ከአቤል ጋር ምንም የሀሳብ ልዩነት ቢኖረኝ እንኳን personally ልጠላው አልችልም። የሆነ ሰው attack ሲያደርገው ተደርቤ attack ላደርገው አልችልም በጭራሽ። ያ አይነት ስነ ልቦና ሰጥታ አይደለም ቤተክርስቲያን ያሳደገችኝ። በጭራሽ ያ አይነት ስነ ልቦና የለንም። እንደውም አንድ ዮናስ ሙሉነህ የሚባል ሰው ወይም ዮኒ ማኛ የሚባል ሰው ኦርቶዶክስ ጴንጤን ስለሚሰድብላችሁ ነው አቤል ድምፅ እየሆናችሁ ያላችሁት ብሎ ሲናገር ሰማሁት። የትኛውም ኦርቶዶክስ በዛ አይነት መልኩ በጭራሽ ሊደግፉ አይችልም። አማን እኮ አማን ሻሎ የምታውቁት ከሆነ የታሰረ ጊዜ ወጥቶ ሲናገር መጥተው ይጠይቁኝ የነበረው ምግብ ያመጡልኝ የነበሩ በጣም ብዙ ኦርቶዶክሳዊ ነበሩና በጣም ተገርሜ ነበረ ብሎ ሲያመሰግን ሰምታችሁታል ብዬ አስባለሁ። እና ይሄ ከምንም ከጥላቻ ውጪ የሆነ ፍቅር ነው ያለንና ለየትኛውም ሰው። ስለዚህ የሆነ መልካም ነገር እንኳን ስታደርጉ ክፉ ነገር በልባችሁ ይዛችሁ የምታደርጉ ነው ይመስላችሁ። ይህንን ያክል አመለካከት ነው ያለው አብዛኛው ጴንጤና ልደተ ቃል የተናገረው ነገር እስማማበታለሁ። የጭካኔ ነገር በጣም ነው የሚታይባችሁ። ብዙ ሰዎች እንኳን ታሰረ ብለዋል። ታፍኖ ተወሰደ እየተባለ እሰይ ያለ ሰው ነበረ እና ሊገሉት ይችላሉ፣ ምክንያቱም ያፈኑት ሰዎች ምንነታቸው እንኳን አይታወቅም እየተባለ እሰይ የሚሉ ሰዎች ነበሩ። በጣም ያሳዝናል። ይህን ያህል ጭካኔ እንግዲህ ለዛውም ወንድምህን በሚመስል በሃይማኖት ይመስለኛል የምትለው ወንድምህ ላይ እንደዚህ አይነት ጭካኔ ማሳየት በጣም ከባድ ነው ብዬ አስባለሁ። ለማንኛውም የዛሬ ቪዲዮዎች እነዚህን ይመስሉ ነበር። ሳምንት እስክንገናኝ ሰላም።